ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ባለፈው እንደገለጽኩት ከዚህ ከስነ ምድር ክቡር ድንጋዮችና ማዕድኖች ጋለሪ ውስጥ የቀሩኝን አስተላልፋለሁ። አብራችሁኝ ቆዩ። በዚህ ዝግጅቴ እንግዲህ ስለ gemstone ወይንም ክቡር ቀለማማ ድንጋዮች እና ማዕድኖች ነው የምናየው። ጽሁፉ እንዳሰፈረው ወደ 7500 የሚሆኑ gemstone ኦች ከግማሽ ካራት እስከ 23,000 ካራት በዚህ ጋለሪ ውስጥ ተደርድረው ይገኛሉ። እንደ ውድ የተፈጥሮ ድንጋዮች ሁሉ እነኚህም እያንዳንዱ ተቆርጠው የወጡት በተፈጥሮ ከተገኙ የመሬት ሚኔራልና ክሪስታሎች ነው። በ National Gem Collection ውስጥ ጠቅላላ ከዓለም 10,000 የሚያህሉ ተሰብስበዋል። ያም በስጦታ የተገኙ ናቸው። በአሁኑ ጊዜ ባለቤትነታቸው የአሜሪካ ሕዝቦች ነው ይላል። እዚህ ጋ aquamarine ነው የሚባለው፣ የተገኘው ከብራዚል ነው። ክብደቱ ደግሞ 10,363 ካራት ነው። እነዚህ topaz ናቸው። ክብደታቸው ከፊተኛው ያለው 31.8 ኪሎ ግራም ወይንም 70 ፓውንድ ነው። የኋለኛው ደግሞ 50.4 ኪሎ ግራም ወይንም 111 ፓውንድ ነው። እያንዳንዱ በዚህ ጋለሪ ውስጥ የሚገኘው topaz ሚኔራል ነው። ሚኔራልን የገለጸው solid የሆነ ወይም ጠጣር inorganic የሆነ የኬሚካል ውህድ በተፈጥሮ ቅርጽ ያገኘ ማለት ነው። ብዙ ሚኔራሎች ያው ክሪስታል ናቸው። ክሪስታልን ደግሞ የገለጸው ጠጣር በተስተካከለ መልኩ የተያያዙ አተሞች ናቸው ብሎ ነው። Gem ደግሞ የሚኔራል ክሪስታል የተቆረጠና የተቦረሸ ድንጋይ ማለት ነው። እዚህ ጋር document ላይ በሰፈረው መሰረት እውነተኛው የጆሮ ጌጥ ሜሪ በምትባል የ1793 ዓመተ ምህረት የፈረንሳይ queen ይደረግ የነበረ ነው። የጆሮ ጌጡም ከባሏ ንጉስ ሉዊስ የተሰጠ ስጦታ እንደነበር ገልጿል። አፈታሪክ እንደሚገልጸው የፈረንሳይ የለውጥ ዘመን ላይ ይዛቸው እነኝን ጌጣጌጦች ይዛቸው ከፈረንሳይ ኮብልላም እንደነበር ያሳያል። ዓመተ ምሕረቱም በ1791 ላይ ነው። አሁንም ከፈረንሳይ ሳንወጣ ንጉሰ ነገስት ናፖሊዮን የሚባል ከ1769 እስከ 1821 ድረስ የነበረ እነኚህን ሁለት ጌጦች ለሁለተኛ ሚስቱ ሜሪ ለምትባል ሜሪ ሉዊስ ስጦታ እንደሰጣት ሰፍሯል። ከ diamond ቀጥሎ በጥንካሬያቸው የሚታወቁ ruby ና sapphire የሚባሉት የማዕድን ድንጋዮች ናቸው። የእያንዳንዱን ጌጦች ስምና ከየት ሀገር ተቆፍረው እንደተገኙ በጽሁፍ አስቀምጨዋለሁ። እዚህ ጋር የድመት አይንንና ኮከብን በቅርጽ ረገድ አመሳስሏቸዋል። Curve ቅርጻቸው ውስጣቸው የማይታይና ብርሃን የሚያስተላልፉ እንደሆነ ገልጿል። በጠፍጣፋው የተቆረጡ ደግሞ የውስጥ ቀለማቸውን አጉልቶ እንዲወጣ ሲፈለግ እንደሆነ ነው። ለምሳሌ ለቀለማማ ድንጋዮች። ሌላው ደግሞ facet ወይንም በዙሪያው የተለያየ ክርክም ገጽታ ሲሰጠው ደግሞ ብርሃንን ሰባብረው አንጸባርቀው እንዲፈነጥቁ ያደርጋል። ለምሳሌ ለ diamond stone ማለት ነው።
በዚህ በ left በኩል ላይ ያለው beryl aquamarine ነው እና ያልተቆረጠ ክሪስታል ነው። ከብራዚል የተገኘ ሲሆን ክብደቱም ወደ 3.1 ኪሎ ግራም ያህል ወይንም ወደ 6.7 ፓውንድ ይመዝናል። Flawless ነው፣ ያው ምንም እንከን የለውም። የተፈጥሮ aquamarine color ኡንም ይዟል እና የዚህ አይነት በጥራቱም ይሁን በክብደቱ ወይም በ color ኡ ለማግኘት ከባድ ነው። ብዙዎቹ በመቆረጥ ያው ከክሪስታልነት ወደ gem ነት ይቀየራሉ። ኬራት የሚለው ቃል የተገኘው ኬሮብ ከሚባል ሜዲትራኒያን አካባቢ ከሚበቅል የዛፍ ስም የተገኘ ነው። ለብዙ ክፍለ ዘመናት ታዲያ የዛፉ ፍሬ ለክቡር ድንጋዮች መመዘኛ ተደርጎ ይጠቀሙበት ነበር። ለ diamond የተለያየ ቀለም በተፈጥሮ መያዛቸው የተለያየ ምክንያት አስፍረዋል። ለምሳሌ ለሰማያዊው diamond የናይትሮጅን መጠን መጨመር ሰማያዊ color ን እንዲያገኝ ያደርገዋል። Pink color ም የ diamond ኡ ክሪስታል ላይ ከመጠን ያለፈ ሙቀትና ግፊት የተፈጠረበትን ቀለም የሚቀይረው color ነው። በብዛት ሳይሆን ታዲያ rare ነው እንደዛ አይነት color የሚያመጡ የሚገኙት። በዛም ምክንያት ያው ቀለም በያዙ ቁጥር ዋጋቸውም ውድ ነው። እዚህ ጋር ያልተቆረጠውን ክሪስታል ከተቆረጠውና ከተቦረሸው gem ጋር ሲያነጻጽሩት ነው። እንዴት አንጸባራቂ እንደሆነ በግልጽ ይታያል። ከዚህ በመቀጠል በጣም በርካታ የሆኑ ክሪስታሎች ስሞቻቸውን ከስር አስፍሬያለሁኝ።
እንግዲህ ተመልካቾቼ፣ እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በሚቀጥለው ደግሞ በሌላ ዝግጅት ብቅ እላለሁ። አመሰግናለሁ።